ورحمة الله وبركاته ድምቻ የሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እኔ ነዋፍ ነኝ። ያው ዛሬ ለእናቴ የእናቴ ጎረቤቶች ያው ኢጃዛ ሲመጡ እና ጓደኞቿ ዘመዶቿ ኢጃዛ ሲመጡ ገጠመኞች ያጋጠማቸውን እናም ጓደኞቻቸው ያጋጠማቸውን ገጠመኞች ነግሯት ነበረ። አሁን ደግሞ እናቴ ትንሽ ነግረኛል የገጠመኞቹን። ያው በከፊሉ ነው ዛሬ የምነግራችሁ። ደግሞ ሌላውን ደግሞ በሌላ ቀን እነግራችኋለሁ። ያው የዛሬውን ተከታተሉ። እና ውድ ተከታታዮች የመጀመሪያው አጋጣሚ በፊት በፊት ድሮ ነው እና እናቴም ገና እዚህ ሳውዲ አረቢያ ሳትመጣ ነው እና በጣም የቆየ ነው። አንዲት ሴትዮ ነበር የትልቅ ቤት ውስጥ የምትኖር እና እሷ ጊደር አምጪ ተባለይና ሰዎቿ ጊደር አምጪ ሲሏት እሷ ደግሞ በቃ እንደምታውቁት በአማርኛ ጊደር ማለት ላም የላም ልጅ ነው። የላም ልጅ ነው ጊደር ማለት በአማርኛ፣ በአረብኛ ደግሞ ድስት ነው። እሷ ደግሞ የላም ልጅ መስሏት ትዞራለች ትዞራለች፣ እንኳን ጊደር ዶሮም የለም እያለች ትዞራለች። እዛ በኋላ በዚህን ጊዜ ደግሞ ሰዎቹ ሲቀሩባት እነሱ ተነስተው ድስቱን አምጥተው ቁጭ ብለው ስራቸውን እየሰሩ ነው። እዛ በኋላ እሷ ወረደችና ስትላቸው በቃ በሳቅ እየፈረሱ እና ይሄ ነው የመጀመሪያ ተመልካቾች። ሁለተኛው አጋጣሚ ደግሞ ثلاجة قهوة አምጪ፣ روحي جيبي ثلاجة قهوة ተብላ፣ ማለት እነሱ አባባላቸው قهوة አፍልተሽ በ ثلاجة አምጪው ማለት ነው። እዛ በኋላ እሷ ደግሞ ትልቁ ثلاجة ምግብ የምናስቀምጥበት መስሏት አቀናይና ደረጁን መጥበኹ በር ሂዳ እዛ በኋላ ثلاجة ውን ግፋ ውጣ አትውጣ ውጣ አትውጣ እያለ እየገፋ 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 እዛ በኋላ እነሱ ደግሞ ባለ ሰዎቹ መሆና ነው የቀረችው ብለው ወደ ላይ ወጥተው ሲሄዱ ثلاجة ዋን ከመጥበኹ በር አድርሰው አገኟትና ይሄ ነው ሁለተኛው አጋጣሚ ተመልካቾች። ሶስተኛው አጋጣሚ ደግሞ በጣም ነው የሚያስቀው። ሴትየይቱ ወደ ስራ ልትሄድ ጠብቂ ملابس ብላ ስትነግራት ሰራተኛዋን፣ ሰራተኛይቱ ደግሞ ኧረ ምን ጉድ ነው ይሄ ሀገር ልብስም ይጠበቃል እንዴ? ይሄ ሀገር እንዴት ነው ምን ጉድ ነው ብላ ሴትየይቱ ወደ ስራ ሄደችና ሰራተኛዋ ደግሞ ሀገራችን ላይ መቼም ልብስ ሲሰጣ ሌባ ይወስደዋል ይባላል። ለዛ ብቅ ብላችሁ ይዩት ነው የሚባለው። እዚህ ደግሞ ቁጭ ተብሎ ልብስ ይጠበቃል እንዴ ሀቤት ውስጥ ሆኖ እያለኝ እዛ በኋላ ቁርሷን ሳበላ የተባለችውን ስራ ሳሰራ ሽንቷ መጧ ሽንቷን ሳሸና ቁጭ ብላ ስትጠብቀዋ ላይ እና ሴትየዋ ስመጣ ስታያት በቃ ምንም አልሰራችም። እና ليش ما طبقتي الملابس ስትላት አረ ጉድ ይሄን ሁላ ጠብቄ ليش ما አልጠበቅሽም ምናምን እያለ ትጮህብኛለች እንዴ ብላ ለቅሶ ገባኝ። ሽንቴን ሳልሸና ቁርሴን ሳልበላ ቁጭ ብዬ እየጠበቅኩኝ ብላ ለቅሶ ገባኝና ሴትየዋ ሙሁና ነው ብላ ለዘመዶቿ ደወለኝና እዛ በኋላ እያለቀሰኝ ነው ምናምን ብላ ስነግራቸው ለዘመዶቿ እዛ በኋላ እነሱ ደግሞ ሙህነሽ ነው ሲሏት ሰራተኛይቱን ሴትየዋ ጠብቂ ብላኝ ልብሱን ጠብቂ ምን አይነት ሀገር ነው እያልኩ ጠብቄ ልብሱን ቁርሴን ሳልበላ ሽንቴን ሳልሸና ሌላ የታዘዝኩትን ሳልሰራ ሽንቴን ሳልሸና ወጥሮኝ ራሱ በቃ አንድ ሰው ይሄ ይሰረቅ ይሆናል የሚወሰድ ይወሰድብኝ ይሆናል ብላ ብዬ ቁጭ ብዬ እየጠበቅኩም ብላ ስትነግራቸው ጠብቂ ማለት እኮ ልብስ ጠብቂ ማለት እኮ ልብስ ጠፊ ማለት ነው ብለው ሲነግሯት በሳቅ እየሳቀኝ ማለት ነው ሰራተኛዋ። እዛ በኋላ ሶስተኛው አጋጣሚ ይሄንን ይመስላል። ውድ ተመልካቾች ወደ አራተኛው አጋጣሚ ልሂድ፣ ወደ ቤቴ ወደ ራሴ። ያው እናቴ አንድ አጋጣሚ ገጥሟት ነበረ። ወደ ቤቴ ልግባ እና ምን መሰላችሁ አጋጣሚው፣ ያው እናቴ በፊት እዚህ ገና እንደመጣች ያው አረብኛ ታውቅ ነበረ ትንሽ ትንሽ፣ ማለት በደንብ ሳይሆን ትንሽ ትንሽ ታውቅ ነበረ። ምክንያቱም በ7 አመቷ አክስቷ ወደዚህ አምጥታት ነበረና ወደ ሳውዲ አረቢያ። እዛ በኋላ ስትናፈቅባት ስትታመምባት ወደ 10ኛ አመቷ ሲሆን ወደ ኢትዮጵያ መልሳ ላከቻትና አትቸገርም ነበረ። ከዛ በኋላ ሲጠይቅ የሆነ ነገር አምጪ ስትባል ሲጠፋ ምን ታደርጋለች መሰላችሁ? ከመጥበኹ ሄዳ ቁጭ ትላለች። በቃ ዝም ብላ ቁጭ ትላለች እና እነሱ ደግሞ ሲጠሯት ጸጥ ነው የምትለው፣ ሲጠፋት እንዳይስቁባት ማለት ነው። እዛ በኋላ ይመጡና እነሱ ምን እያረግሽ ነው ሲሏት ጸጥ ብላ ትቀመጣለች፣ እንዳይስቁባት ማለት ነው። ከዛ በኋላ እነሱ ደግሞ እንደጠፋት ያውቁና ያነሳሉ የፈለጉትን እቃ። እዛ በኋላ እሷ ምን ታደርጋለች መሰላችሁ? ደብተሯን ታመጣና ትመዘግባለች፣ የጠፋትን ማለት ነው። ትጽፋለች ደብተሯ ላይ እና እናቴ ብልጥ ናት አይደለ? በጣም ነው የሚያስቀው ይህ አጋጣሚ። ያው አራተኛው አጋጣሚ በዚህ ያበቃል። እስቲ ደግሞ ወደ ተከታታዮች አምስተኛው ገጠመኝ ደግሞ አንዲት ሴትዮ ነበረኝ እና አሰሪዋ በቃ ሴትየዋ ሰራተኛዋ በቃ ስራ መስራት ነው እንጂ አትበላም። ጭራሹን አበላም። ሁሌ ስራ ነው የምትሰራው። በቃ ስራ መስራት ነው እና አበላምና አሰሪዋ ደግሞ خلاص خلي شغل كولي ትላታለች። كولي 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 ትላታለች ሁሌ ብይ ማለት ነው። እዛ በኋላ ሰራተኛዋ ደግሞ እንዴ እኔ ኩሊነቴን አውቅ የለም እንዴ ትላለች በሷ በልቧ ማለት ነው። ለምንድን ነው አስሬ كولي የምትለኝ? ጧትም كولي፣ ማታም كولي፣ ቀንም كولي፣ ወደዚህ ወደዛም ስከድም كولي ትላለች። እዛ በኋላ እኔ እኮ ታዲያ ኩልነቴን ከሀገሬ ስመጣ ኩሊ መሆኔን ወዛደር መሆኔን ጠፍቶኝ ነው እንዴ የመጣሁት? ምን ያክል እንዴት አድርጋ ልገዛኝ ፈለገ እንዴ ይቺ ሴትዮ ብላ ስራውን ጥላ ወደ ኢጃዛ ቤቷ ሄደችና እዛ በኋላ ከኢጃዛ ቤቱ ያሉት ጓደኞቿ ለምን ስራውን ጥለሽ መጣሽ? ጥሩ ስራ ነው ብለሽ አልነበረ ብሎ ሲጠይቋት እዛ በኋላ እሱማ ጥሩ ስራ ነበረ፣ ግን አስሬ كولي كولي ትለኛለች። ጧትም كولي፣ ማታም كولي፣ ቀንም كولي፣ ወደዚህም ወደዛም ባለፈች ቁጥር كولي እያለ ትነግረኛለች ብላ ስታወራ እዛ በኋላ ሰዎቹ ጓደኞቿ ይስቁባት ገቡና ሲስቁ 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 መጨረሻ ላይ كولي ማለት እኮ ብይ ማለት ነው፣ አንቺ ስለማበይ ነው كولي እያለችሽ ነው ብለው ሲነግሯት በቃ በሳቅ ሁሉም በሳቅ እየሳቁ ነበረ ማለት ነው። አምስተኛው አጋጣሚ በዚህ ያበቃል። ተከታታዮች፣ ስድስተኛው አጋጣሚ ደግሞ በጣም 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 ነው የሚያስቀው። እሱም የእናቴ ጓደኛ ገና ሳትወለድ አባትና እናቷ የሚያደርጉትን ያጋጠማቸውን ነገር ነው። እና የእናቴ ጓደኛ እናቴ ሳትሆን የእናቴ ጓደኛ እናትና አባቶቿ ናቸው። እና እናቴ አባቴ ስላችሁ የኔ ሳይሆን ያቺ የእናቴ ጓደኛ እንደዛ እያለኝ ነው እያልኳችሁ ነው። እና ምን ትላለች መሰላችሁ? እናቴ ሁሌ አባቴ ጋር ስታወራ የገሌ ወጥ ይጣፍጣል፣ የገሌ ወጥ ይጣፍጣል፣ የገሌ ወጥ ይጣፍጣል ብሎ ይነግራታልና ለእናቲቱ። እዛ በኋላ እናቲቱ ምን ታደርጋለች? በቃ ሁሌ የኔን ወጥ አያነሳም መሆኑ ነው ሁሌ የገሌ የገሌ የሚለውና በቃ ዛሬ የኔን ወጥ በቃ ይጣፍጣል ማለት አለበት ትልና ሂዳ ገበያው ስኳር ገዝታ ትመጣለች። ከዛ በኋላ ስኳር ገዝታ ስትመጣ ሄደችና ኩሽናው እስቲ ያስቡት በርበሬና ስኳር እስቲ ተኸየሉት እንዴት እንደሚሆን ጣዕሙ። እና ኩሽናው ሄደችና ወጡ ላይ ስኳር ጨመረችበትና እዛ በኋላ ለባልየው ራስ ስታቀርብለት በቃ ዛሬ መጣፈጥ አለበት ብላ እዛ በኋላ እንዲሁ ምንድን ነበር የሚባለው? ኦርገዳህ ነው ምንድን ነው የሚባለው? የገጠር ቃል አለና አውገድህ ነው መሰል የሚባለው። አዎ አውገዳ አውገዳ ነው መሰለኝ፣ አውገረዳ እኔ እንጃ። ለማንኛውም እንደዛ አለና ከዛ በኋላ ዛሬ ምን አርገሽበት ነው ከወጡ ላይ ብሎ ሲል በቃ ዛሬ የኔ ወጥ ጣፍጦት ነው ብላ አሰበችና ከዛ በኋላ ስኳር ስኳር ይላል ብሎ ሲነግራት፣ አዎ ዛሬ ስኳር አድርጌ ሽኳር ጨምሬበት ነው አባባል እኮ ሽኳር ጨምሬበት ነው ብላ ትነግረውና በቃ ይሄ ስድስተኛው አጋጣሚ ነው። እስቲ ደግሞ ወደ ቀጣዩ እንሂድ። በጣም ነው የሚያስቀው ስድስተኛው። እሺ ወደ ቀጣዩ ተመልካቾች፣ የመጨረሻው አጋጣሚ ደግሞ ያው እኔ የራሴ እኔ የገጠመኝ አጋጣሚ ነው። በጣም የሚያስቅ ነው። የራሴ ስሜ አጋጣሚ ነው እና ልንገራችሁ ወይስ ይቅርባችሁ? ልንገራችሁ እንዴ?
በቃ ልንገራችሁ እሺ። እና እሱ እንደምታውቁት እኔ ስሜ ነዋፍ ነው እና አያቶቼ አሚኑ እያሉ ነው የሚጠሩኝ ስሜን ብዙ በደንብ ስለማይያዛቸው። እዛ በኋላ ኢትዮጵያ ስሄድ ከገጠር የሚመጡት ማን ነው የልጅ ስም ብለው ሲጠይቋት እናቴን እዛ በኋላ ነዋፍ ስትላቸው አልያዛቸው ብሎ ምን ይላሉ መሰላችሁ? ነጓፍ እያሉ ይጠሩኛል። አንዳንዶቹ ደግሞ ነፋፍ እያሉ ነው የሚጠሩኝና በቃ አልያዛቸው እያለ በቃ እና አያቶቼ አሚኑ እያሉ ስለሚጠሩኝ በቃ አልያዛችሁ ካለ አሚኑ እያላችሁ ጥሩት ብላ ትነግራችኋለች እናቴና ነጓፍ ነፋፍ እያሉ ይጠሩኛል። ደግሞ ሌላም በጣም ብዙ ስም እያደረጉ የሚጠሩኛሉ። አላስታውሰውም እሱን እና በጣም ብዙ ገጠመኝ አለ። ሌላም እሱን ደግሞ በክፍል ሁለት ተመጣላችኋለሁ ኢንሻአላህ። የዛሬውን ቪዲዮ በዚህ አበቃለሁ እና ስለምታግዙኝ ስለምታሳድጉኝ በከልቤ ነው የማመሰግናችሁ። ያላሳደጋችሁ ደግሞ አሳድጉኝ እላችኋለሁ። እና እኔ ላላህ ብዬ ከልቤ ነው የምወዳችሁ። አላህ ደግሞ የበለጠ ይወዳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።